እንዴት ናችሁ? ውድ የቴክኖሎጂ ዩቲዩብ ቻናል ቤተሰቦች፣ እንኳን ተመልሳችሁ ወደ ቻናላችን በድጋሚ መጣችሁ። ዛሬም በአዲስ ቪዲዮ ተገናኘን። ለዛሬ ደግሞ ስልካችሁን በአሻራችሁ ለምትከፍቱ ሰዎች ልታውቁት የሚገባ አንድ ጠቃሚ መረጃ አጋራችኋለሁ። ወደዛ ከማለፋችን በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚሁም እንደተለመደው ይህንን ቪዲዮ 500 like ለማስገባት ሁላችሁም ቪዲዮውን like በማድረግ ጀምሩት። በቀጥታ ወደ ዛሬ ቪዲዮ እናልፋለን። So ይህንን ቪዲዮ ለመስራት ያሰብኩትኝ ኮሜዲያን ማሜ ቲክቶክ ላይ ታውቁታላችሁ ብዬ አስባለሁ። ከዚህ በፊት አንድ ቪዲዮ post አድርጎ ነበር።
አንዳንድ የሳምሰንግ ቴክኖሎጂዎችን ከተመለከትካቸው high class ነን ብለው በአሻራ ይመጣሉ። ተመልከት፣ የሆነ ሰውዬ ሚስቱ በተኛችበት ስልኩን በራሱ አሻራ አስከፈታትና እንዳለ text ኦቿን፣ picture ኦቿን ምናምን አየ እና የሆነ የሚደብር ነገር አየ። ከ ex ዋ ጋር ለካ ትገናኛለች። እጅ ከፉ ገብቷ ምናምን አየ። አንዳንዴ ይጠብቃል ብለህ የምታስበው ነገር አዘኝ ሊሆን ይችላል። ገብቶሃል? ይሄ አሻራ ለአንተ protection ነው አይደለ? ጀለሴ protection አይደለም፣ አደጋ ነው። Unconscious ከሆንኩ በኋላ ፋይሉ ይከፈታል። ፋይሉ ከተከፈተ በኋላ already ይሄ banking፣ online banking የሚሉት ነገር active ነው። ያ ሰው የፈለገውን ገንዘብ transfer ያደርጋል። ከዛ ትጨልላለህ እንደ ማንኛውም ሰርቶ ያደገ ሰው።
እንግዲህ እንደሰማችሁት ስልካችሁን በአሻራችሁ የምትከፍቱ ሰዎች እንደዚህ አይነት ነገር ሊያጋጥማችሁ ይችላል። ብዙ ሰው ደግሞ ስልኩ fingerprint ካለው pattern ከመጠቀም ወይም PIN እና password ከመጠቀም fingerprint ይቀለዋል። ምክንያቱም በቀላሉ ስልካችሁን ከፍታችሁ ለመጠቀም ስለሚያስችላችሁ ማለት ነው። እኔም ብዙ ጊዜ fingerprint ነው የምጠቀመው ስልኬን unlock ለማድረግ። ነገር ግን እንደዚህ አይነት ደግሞ የጎንዮሽ ጉዳቶች ይኖሩታል። ስለዚህ እንደዚህ አይነት ነገር እንዳያጋጥማችሁ ደግሞ ስልካችሁ የራሱ የሆነ ይሄንን የምትከላከሉበት ዘዴ አለው። እሱ ምንድነው? Lockdown ይባላል። ይሄ lockdown ምንድነው የሚያደርግላችሁ? ስልካችሁን more secure ማድረግ ስትፈልጉ፣ ለምሳሌ አሁን ቪዲዮ ላይ እንዳያችሁት ልትተኙ ስትሉ እንደዚህ አይነት ነገር ያጋጥመኛል ብላችሁ ካሰባችሁ ስልካችሁን ወደ lockdown mode ትከቱታላችሁ። የዛን ጊዜ ምንድን ነው የሚሆነው? በዛ ሰዓት እናንተ እስክትነቁ ድረስ፣ ስልካችሁን እናንተ በራሳችሁ እስካልከፈታችሁ ድረስ ሌሎች ሰዎች ስልካችሁን ለመክፈት የእናንተን ጣት ተጠቅመው ስልካችሁን ለማስከፈት ቢሞክሩ pattern ወይም PIN ይጠይቃችኋል ማለት ነው። በአሻራ መከፈት ያቆማል ማለት ነው በአጠቃላይ ስልኩ። ስለዚህ እናንተ ተነስታችሁ ስትከፍቱ pattern ታስገባላችሁ። ከዛ በኋላ አሻራችሁን መጠቀም ትችላላችሁ ማለት ነው። ስለዚህ ይህንን setting እንዴት on አድርጋችሁ መጠቀም እንደምትችሉ ነው በዚህ ቪዲዮ ማሳያችሁ። እሺ፣ በመጀመሪያም ይህንን setting ለማስተካከል የስልካችሁ setting ላይ ከገባችሁ በኋላ ትንሽ ዝቅ ብላችሁ lock screen የሚል አማራጭ ትፈልጋላችሁ። እሱ ላይ ከገባችሁ በኋላ እዚህ ላይ secure lock setting የሚል አማራጭ አለ። እሱ ላይ ስትገቡ pattern ኣችሁን እንድታስገቡ ይጠይቃችኋል። Pattern ታስገባላችሁ። ከዛም መቀጠል ከታች የምታዩት show lockdown option የሚለው ይሄ off ሆኖ ነው የምታገኙት። ይህንን አንድ ጊዜ on ታደርጉታላችሁ። የዚህ ጊዜ ስልካችሁ ላይ አንድ feature ይጨመራል። እሱ ምንድነው? የስልካችሁን power button ወይም የምታጠፉበትን button ጫን ብላችሁ ስትቆዩ እዚህ ላይ lockdown የሚል አማራጭ እንደምታዩት ይጨምርላችኋል። አንድ ጊዜ እዚህ ላይ ካስገባችሁት ስልካችሁን እንደምታዩት ይቆለፋል ስልካችሁ። ነገር ግን fingerprint ኡ አይሰራም። እንደምትመለከቱት fingerprint ሳስገባ ስልኬ ላይ pattern ነው የሚጠይቀኝ። እንደምትመለከቱት በ fingerprint አይከፈትም። እንደዚሁም ደግሞ ፊት ለፊት ላይ ያሉ ሜሴጆች ምናምን አይመጡም ማለት ነው። ማንኛውም ሜሴጆች አይታዩም የተላኩላችሁ። More ስልካችሁን secure ያደርገዋል ማለት ነው። በእርግጠኝነት ይጠቅማችኋል ብዬ አስባለሁ። ሁላችሁም ይህንን setting on አድርጉት። እንደዚሁም አሁን ባሳያችሁ ዘዴ ደግሞ ካጣችሁት ስልካችሁ setting ላይ ግቡና ከላይ የ search icon ኑን ተጭናችሁ በቀላሉ lockdown ብላችሁ search ብታደርጉ ቀጥታ setting ኡን እዚሁ ላይ ያመጣላችኋል። ወደዛ በቀጥታ መግባት ትችላላችሁ ማለት ነው። የዛሬ ቪዲዮአችንም ይህን ይመስላል። ቪዲዮ ከጠቀማችሁ like ማድረጋችሁን አትርሱ። እንደዚሁም ደግሞ ለሌሎች ሰዎች share በማድረግ እኛም ማበረታታት ትችላላችሁ። በቀጣይ ቪዲዮዎች እስካገኛችሁ ድረስ መልካም ጊዜ ይሁንላችሁ። ቻው።